ያለን ሁሉ ለድሆች መስጠት፣ ሰውነትንም ለእሳት አሳልፎ መስጠት ያለ ፍቅር ይቻላል ማለት ነው።
የተትረፈረፈ ይሁን በእናንተ ዘንድ፣ የሚጠይቃችሁ ከእናንተ ዘንድ የእግዚአብሔርን ቃል አይጣ።
በዚህ ሳምንት በጣም ራሴን ስፈትሽበት የነበረው የእግዚአብሔር ቃል ነው ይሄ።
እኔ ይሄንን ሳጠና የምርም በቃ በዚህ ሁኔታ እግዚአብሔር ሊናገረኝ የሚገባ ሁኔታ ውስጥ ነበርኩኝ፣ የሚገርማችሁ ማለት ነው።
የእግዚአብሔርን ቃል ወደ ውስጣችን በማስገባት ከተጠመድን ግን በጊዜው የሚያስፈልገውን ነገር አውጥተን መናገር እንችላለን።
አምባሳደሮች ነን እኛ፣ እንደራሴዎች ነን እና በስም ውስጥ ስልጣን ተሰጥቶናል።
በክርስቶስ በኩል ስለቀረብን ይሄ ደም ሁል ጊዜ ያነጻናል፣ ሕሊናችንን ከሞተ ስራ ያነጻልናል።
ከእግዚአብሔር ጋር መግባባት እንፈልጋለን፣ የጌታን ድምፅ መስማት እንፈልጋለን፣ ግን ቋንቋውን አናውቅ። እግዚአብሔር ደግሞ የሚናገርበት ቋንቋ የእግዚአብሔር ቃል ነው።
ሰው ክርስቲያን የሆነ fail ሲያደርግ እሱ ብቻ አይደለም fail የሚያደርገው፣ የኢየሱስ ስም በሱ ውስጥ ይነቀፋል።
ሰላምን ብንጠብቅ፣ በአካሉ መካከል ሊኖር የሚገባን ሰላምን ብንጠብቅ ነው እግዚአብሔር ደስ የሚሰኝብን።
የማይመረመር እርግጠኛ የሆነ የእግዚአብሔር ቋንቋ የእግዚአብሔር ቃል።
ወንጌል ግላዊ ብቻ ያደርጋል የሚል ሀሳብ የለኝም። ወንጌል ከትውልድ ጋር፣ ከህዝብ ጋር፣ ካመኑ ከአማኞች ጋር አንድ ላይ ነው ወንጌል የጠራን።
ምናልባትም ቋንቋ ስለማናውቅ እግዚአብሔር ባስተርጓሚ እያናገረን ሊሆን እንደሚችል ማሰብም ጥሩ።
ሰው የሚገባ ኑሮ ለመኖር በመንፈስ መሞላትና በቃል መሞላት አለበት ማለት ነው።
ቃል ካልሞላብን ሌላ ነገር ይሞላብናል። ባዷችንን መቀመጥ አንችልም።
ምክንያታችንም ራሱ ኢየሱስ ነው፣ መንገዳችንም ደግሞ ራሱ ኢየሱስ ነው።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ይህ ቃልህ የተሰኘው የእግዚአብሔርን ቃል የምናጠናበት ፕሮግራማችን ነው። በዚህ ፕሮግራም የቆላስያስን መጽሐፍ ከእናንተ ጋር ሆነን እያጠናን እንደሆነ ይታወሳል። ዛሬም ተከታዩን ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ። ዛሬ ከእናንተ ጋር የእግዚአብሔርን ቃል የምናጠናው እንደ ሁልጊዜ ሁሉ ረቂቅ ምንዳ፣ ሄርሜላ ተሰማና እኔ ትዕግስት እጅጉ ነኝ። የምናጠናውን የእግዚአብሔር ቃል ክፍል ከኔ ጋር እናነብና ከሄርሚ ጋር ጸልየን ወደ ጥናታችን እንገባለን። ቆላስያስ ምዕራፍ 3 እስከ ቁጥር 13 ድረስ ያለውን ባለፈው ጊዜ ተመልክተን ነበረ። ዛሬ ከቁጥር 14 ጀምሮ ያለውን እስከ 17 ድረስ ነው የምንመለከተው። እሱን በጌታ በኢየሱስ ስም አነባለሁ። በእነዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስረውን ፍቅርን ልበሱት። እንደ አንድ አካል ሆናችሁ የተጠራችሁበት የክርስቶስ ሰላም በልባችሁ ይንገስ፣ የምታመሰግኑም ሁኑ። የክርስቶስ ቃል በሙላት ይኖርባችሁ። እርስ በርሳችሁ በጥበብ ሁሉ ተማማሩ፣ ተመካከሩ። በመዝሙርና በማህሌት በመንፈሳዊም ቅኔ በማመስገን በልባችሁ ለእግዚአብሔር ዘምሩ። በእርሱ በኩል ለእግዚአብሔር አብ ምስጋና እያቀረባችሁ በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። እንጸልይ።
እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
ዛሬም በሕይወታችን ላይ ስለተጨመረ ቀን ደግሞ በቃል ፊት ለመቀመጥ ስለተሰጠን እድል አቤቱ በጌታ በኢየሱስ ስም እናመሰግንሃለን።
አሜን።
እግዚአብሔር አባት ሆይ ደግሞ እድልን ስለሰጠህን ቃልህን እንድናነብ እንድናጠና ደግሞ የበራልንን እንድናስተላልፍ ለእኛ እድልን ስለሰጠህን እግዚአብሔር አባት ሆይ ለሚመለከቱን ደግሞ እግዚአብሔር ሆይ መንፈስህን ስለምትልክ እየተጠቀሙ ስላሉ ሰዎች እግዚአብሔር ሆይ እናመሰግንሃለን። እኛንም በመንፈስህ እያገለገልከን ስለሆነ ስምህ ይባረክ። ቃልህ ከቃላት ባለፈ ከፊደል ባለፈ መንፈስ ስለሚያልፍበት የሚሰራ መንፈስ ስለሚያልፍበት እናመሰግንሃለን። ዛሬም እግዚአብሔር ሆይ በፊትህ የምናጠናውን ይህንን የቃልህን ክፍል እግዚአብሔር ሆይ በመንፈስህ እንድታበራልን ከፊደል ባለፈ መንፈስህ እንዲያብራራልን ደግሞም ሕይወት እንዲሆነን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጸልያለን። ለእኛ ለባሪያዎችህ፣ ለምንናገር ለተናጋሪዎች እግዚአብሔር ሆይ ሕይወትን የሚሰጥ መንፈስ እንድንካፈል በጌታ በኢየሱስ ክርስቶስ ስም በፊትህ ራሳችንን አዋርደን እንቀመጣለን። እንደሚያውቅ ለሌላ እንደሚያስረዳ ሳይሆን እኛም እንደሚማር በፊትህ እንቀመጣለን። መንፈስህ ሁላችንን ያስረዳ፣ ያስተምር፣ ወደ ሕይወት መንገድ ይምራ። እግዚአብሔር ሆይ የሚጠቀሙትን ሁሉ ደግሞ እርዳ። ክብር ለስምህ ይሁን በጌታ በኢየሱስ ስም ከኔ ጋር እንግዲህ ቁጥር 14 እና 15ን በዚሁ እንመለከታለን።
አሜን።
ቁጥር 14 እና 15ን አንብቤ እጀምራለሁኝ። ምንድነው የሚለው? በእነዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስረውን ፍቅርን ልበሱት፣ እንደ አንድ አካል ሆናችሁ የተጠራችሁበት የክርስቶስ ሰላም በልባችሁ ይንገስ፣ የምታመሰግኑም ሁኑ ይላል።
የሚጀምረው እንግዲህ በእነዚህ ሁሉ ላይ ብሎ ነው የሚጀምረው። ስለዚህ ባለፈው ከተነጋገርነው ክፍል እንደሚጀምር ያስረዳል ማለት ነው። እዚህ ክፍል ላይ ምዕራፍ 3 ላይ ጳውሎስ አውልቁ ከዛ ደግሞ ልበሱ የሚላቸው ነገሮች እንዳሉ ባለፈው ስንነጋገር ተመልክተናል። አሮጌውን ማንነት ከዛ ደግሞ የተለያዩ ባህሪያትን አውልቁ ይላል። ከዛ የክርስቶስ ባህሪያትን ደግሞ ልበሱ እያለ እስከ ቁጥር 13 ልበሱ ያላቸውን ነገሮች ስንመለከት ቆይተናል። ለምሳሌ ቸርነት፣ ትህትና፣ ጨዋነት ብለን ባለፈው እነዚህን ስናስረዳ ቆይተናል። ቁጥር 14 የሚጀምረው በእነዚህ ሁሉ ላይ ይላል። ልበሱ ባላቸው ባህሪያት ላይ፣ በነ ቸርነት ላይ፣ በነ ርህራሄ ላይ ፍቅርን ልበሱ። ግን ደግሞ ፍቅርን ሲያስረዳ ምን ይላል? ሁሉን በፍጹም አንድነት የሚያስተሳስረውን ብሎ ፍቅርን የሚገልጽበት አገላለጽ አለ። ስለዚህ ፍቅር ምንድን ነው ማለት ነው? ሁሉን እነዚህን ከላይ ያሉትን ሁሉ ቦንድ አድርጎ የሚይዝ ወደ perfection የሚያመጣ እንደሆነ ነው እየተናገረ ያለው። ከነዛ ከጠቀስናቸው ባህሪያት ከቸርነት፣ ከርህራሄ፣ ከነዚህ ባህሪያት እንደ አንዱ አድርጎ ሳይሆን ፍቅርን ለየት አድርጎ ይሄኛው ዋና ነው እያለ ያለው ማለት ነው። እነዛን ባህሪያት ስንመለከት መቼም በምንኖርበት community፣ በምንኖርበት ማህበረሰብ መካከል የተለያዩ እነዚህ ባህሪያት እንደ መልካም አድራጎቶች ተደርገው ይሄ ሰው ይሄ ባህሪ ያለው ጥሩ ነው ተብሎ የሚጠቀስ መልካም ባህሪ ተብለው የሚዘረዘሩ ነገሮች ናቸው አብዛኞቹ። ቸርነትን ብንመለከት ሰው ላይ፣ ርህራሄን ብንመለከት ሰው ላይ አቤት ይሄ ሰውዬ ርህራሄ ያለው፣ ይሄ ሰውዬ ቸርነት አለው ብለን የምናደንቃቸው ደግሞም እንደ ጥሩ ተብለው የሚታዩ በማህበረሰብ መካከል የሚጠቀሱ ባህሪያት እንደሆኑ እንመለከታለን። ይሄንን ግን ሲጠቅስ ጳውሎስ እነዚህ ላይ ፍቅርን መደረብ ነው ከሌሎች በማህበረሰብ መካከል ከሚጠቀሱ ጥሩ ከሚባሉ ባህሪያት ጎን ለጎን ይሄኛውን የክርስቲያን ባህሪ የክርስቲያን ልዩነት አድርጎ የሚያሳየው ፍቅር ሲደረብበት ነው እያለ ያለው። ለምሳሌ በእኛ መካከል ኢትዮጵያዊ ማህበረሰብ ሲባል የሚባል ነገር አለ አይደለ? ይሄ በኢትዮጵያ ማህበረሰብ መካከል የማይደረግ ነው የሚባሉ ነገሮች አሉ። ይሄ ደግሞ አሁን ለምሳሌ ለሰዎች ታላላቆችን ማክበር፣ ቸርነትን ማድረግ ይሄ እኮ የኢትዮጵያዊ ባህሪ ነው ይባላል። እንደ ኢትዮጵያዊ እንደ ማህበረሰብ የሚጠቀሱ ነገሮች አሉ። እነዚህን ስናደርግ ግን መጽሐፍ ቅዱስ እዚህ ጋር ሲጠቅሳቸው እንደ ክርስቲያን ግን ለየት የሚያደርገው ፍቅር ቢደረብበት ነው የሚል አመለካከት ነው እዚህ ጋር እየጠቀሰ ያለው። ፍቅር የሌለበት እነዚህን ነገሮች ማድረግ ብቻ ስለሚቻል ማለት ነው። ይሄንን በደንብ አድርጎ ሊያብራራልን የሚችለው አንደኛ ቆሮንቶስ 13 እንደሆነ እናየዋለን። እኔ በጣም ይደንቀኛል እነዚህን ባህሪያት ያለ ፍቅር ማድረግ እንደሚቻል መጽሐፍ ቅዱስ ይነግረናል። አንደኛ ቆሮንቶስ 13 ላይ የተወሰነውን ብቻ ላንብበው እስከ ቁጥር 3 ድረስ፣ 13 ከ1 እስከ 3። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ነኝ። የትንቢት ስጦታ ቢኖረኝ ሚስጥርን ሁሉና እውቀትን ሁሉ ባውቅ ተራራንም ከቦታው የሚነቅል እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። Main point ኡ ያለው እዚህ ላይ ነው። ከ character አንጻር ያለኝን ሁሉ ለድሆች ብሰጥ ሰውነቴም እንዲቃጠል ለእሳት ብዳርግ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላል። ይህን ክፍል ሁሌ ሳነብ የሚደንቀኝ ነገር ምንድን ነው? ያለን ሁሉ ለድሆች መስጠት፣ ሰውነትንም ለእሳት አሳልፎ መስጠት ያለ ፍቅር ይቻላል ማለት ነው። ፍቅር የሌለበት ሆኖ ለታይታ ወይ ደግሞ እንዲያደረገ ለመባል መልካም ሰው ነው ለመባል ይሄን ማድረግ ይቻላል ማለት ነው። ይሄ ግን ፍቅር ከሌለበት ከንቱ ነው እያለ ያለው። አዎ ፍቅር ከሌለበት ከንቱ ነው፣ ግን ደግሞ ማድረግ መቻሉ ራሱ በጣም የሚገርም ነገር ነው። ያለን ለድሆች አሳልፎ መስጠት፣ ራስን በእሳት ውስጥ አሳልፎ መስጠት ግን ፍቅር የሌለበት መሆን ይቻላል ማለት ነውና እዚህ ጋር ጳውሎስ እየተናገረ ያለው እነዚህ ባህሪያት perfection ኣቸውን ወይም ሙላታቸውን የሚያገኙት ወይም ደግሞ meaning ኣቸውን ትርጉማቸውን የሚያገኙት ፍቅር ሲደረብባቸው ነው፣ ፍቅርን አብረው ሲለብሱ ነው የሚልን አመለካከት ነው እዚህ ጋር የሚያነሳው። ወደ ቁጥር 15 ልለፍ። ምንድነው የሚለው ቁጥር 15? እንደ አንድ አካል ሆናችሁ የተጠራችሁበት የክርስቶስ ሰላም በልባችሁ ይንገስ፣ የምታመሰግኑም ሁኑ ይላል። የክርስቶስ ሰላም በልባችሁ ላይ ይንገስ። እኔ ይሄንን ሳጠና የምርም በቃ በዚህ ሁኔታ እግዚአብሔር ሊናገረኝ የሚገባ ሁኔታ ውስጥ ነበርኩኝ። የሚገርማችሁ ማለት ነው። ድንገት በቃ አላደል ከሰዎች ጋር ልትነጋገሩ ስለሆነ ሀሳብ አይምሯችሁ ላይ ከብዶ ይሄ ነገር እንዴት ይሆናል ብላችሁ ልታስቡ ራሳችሁን በተለያየ ሁኔታ ውስጥ ታሳልፋላችሁ። ከሰዎች ጋር ስለምንኖር፣ በሰዎች communication ውስጥ ስለምንኖር ማለት ነውና ግን ቁጭ ብዬ ይሄንን ለመዘጋጀት ሳጠና እግዚአብሔር በዚህ ውስጥ እኔን ራሱ ተናገረኝና በልባችሁ የክርስቶስ ሰላም ይንገስ ይላል። አንደኛው በእግዚአብሔር መጥራት ውስጥ፣ በክርስቶስ ዋጋ መክፈል ውስጥ፣ በወንጌል ውስጥ ያገኘነው አንደኛው በረከት ሰላም ነው። በክርስቶስ በኩል የተቀበልነው በመጀመሪያ ደረጃ ከእግዚአብሔር ጋር ሰላምን እንደሆነ የእግዚአብሔር ቃል ይናገራል። ሮሜ 5:1 የምናውቀውና በተደጋጋሚ የምንጠቅሰው ክፍል ነው። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን ይላል። ይህንን ሰላም ነው የተቀበልነው። ባለፈው ይህንን ክፍል ስንነጋገር እዚሁ ቆላስይስ ጥናት ላይ አይተናል። በቃ እግዚአብሔርን ስናስብ አሁን በወንጌል ከዳንን በኋላ ሰላም ስላለን የምንደነግጥ ሰዎች አይደለንም። ከእግዚአብሔር ጋር ሰላም እንዳለን እናውቃለን። በክርስቶስ የተታረቅነው ከእግዚአብሔር ጋር ሰላም እንደሆነን እናውቃለን። ሌላው እዚሁ ክፍል ላይ ይሄንን restoration ይነግረናል። ቆላስይስ 1:20 ላይ እዚሁ እያጠናን የነበረው ክፍል ላይ በመስቀሉ ላይ በፈሰሰው ደሙ ሰላምን በማድረግ በምድርም ሆነ በሰማይ ያለውን ነገር ሁሉ በእርሱ በኩል ከራሱ ጋር አስታረቀ ይላል። ይህንን ሮሜ 5:1 የጠቀስነው ይህንኛውን ክፍል ስናጠና ነው። ከእግዚአብሔር ጋር ሰላም እንዳለን እናውቃለን። ስለዚህ አንዱ blessing ኣችን፣ አንዱ በወንጌል የተቀበልነው በረከት ሰላም ነው። ሌላው ደግሞ ከእግዚአብሔር ጋር ሰላም እንዳለን እናውቃለን። የውስጣዊ ደግሞ ሰላም ተሰጥቶናል። የአእምሮ ሰላም አለን፣ የውስጥ ሰላም አለን። በጣም perfect ስለሆንን አይደለም፣ ግን ሁል ጊዜ በአብ ቀኝ የሚማልድልን ክርስቶስ ስላለ፣ የሚታይልን ክርስቶስ ስላለ፣ ደሙን ይዞ የሚገባ ክርስቶስ ስላለ ከእግዚአብሔር ጋር ሁል ጊዜ በዚህ ደም በኩል እየገባን አእምሯችንን ማንጻት እንችላለን። ህሊናችንን ሁሉ ያነጻልናል። ይሄ ሰላምን ይሰጠናል አይደል? ህሊናችን ሁሌ የሚወቀስ፣ በኃጢአት የሚወቀስ ሰዎች ስንሆን አይደል ሰላም የምናጣው? ግን በክርስቶስ በኩል ስለቀረብን ይሄ ደም ሁል ጊዜ ያነጻናል፣ ህሊናችንን ከሞተ ስራ ያነጻልናል። ይህንንም ተመልክተነዋል። እዚህ ክፍል ላይ ግን እያነሳ ያለው የእግዚአብሔርን የክርስቶስን አካል characterize የሚያደርገውን ወይም ደግሞ ምሳሌነትን የሚያስቀምጥበትን በክርስቶስ አካል መካከል ያለውን ሰላም ነው እዚህ ጋር እየጠቀሰልን ያለው። ከዚሁ ጎን ለጎን የሚጠቀሰው ክፍል ኤፌሶን 4 ከ2 እስከ 3 ነው። ቲጂ እሱን ታነቢልናለሽ?
ኤፌሶን 4 ከ2 እስከ 3። ፍጹም ትሑታንና ገሮች ሁኑ፣ እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ።
እርስ በርሳችሁ እያለ የሚናገርበትን በአካሉ መካከል፣ በእኛ መካከል ሊኖር የሚገባውን ሰላም፣ በክርስቶስ የተቀበልነውን ይሄንን ሰላም ነው እዚህ ክፍል ላይ እየጠቀሰልን ያለው ጳውሎስ። ይሄንን ሰላም ይግዛ፣ በልባችሁ ሰላም ይግዛ ብሎ የሚለውን ክፍል በግሪኩ ያለው ትርጓሜ ይግዛ የሚለውን ይሄ በውድድር መካከል ዳኛ ሆኖ፣ በ contest መካከል ዳኛ ሆኖ የሚቀመጥና rule ን ወይም ደግሞ ውሳኔን የሚያስተላልፍን ዳኛ እንደዛ አይነት ተመሳሳይ አይነት ቃል ነው የተጠቀመው። በልባችሁ ይግዛ፣ ይሄ ሰላም በልባችሁ ይግዛ የሚለው ቃል ማለት ነው። ወሳኝ ሁኔታ ይሁን። የተቃራኒ ሀሳቦችን ስታስተናግዱ፣ በመካከላችሁ ያለ ሀሳብን ስታስተናግዱ ወይም deal ስታደርጉ decision የሚወስደው ወይም ደግሞ ውሳኔ የሚሰጠው የክርስቶስ ሰላም ይሁን የሚልን ሀሳብ ነው የሚወስደው። ስለዚህ ክርስቲያኖች ወይም አማኞች እርስ በርስ ባላቸው ግንኙነት በክርስቶስ የተሰጠን ሰላም መጠበቅን ባማከለ መሆን አለበት የሚል ሀሳብ ነው የሚያስተናግደው። ከዚሁ ጋር በተያያዘ ሮሜ 14:19ን እናንብበው።
ስለዚህ ሰላም የሚገኝበትንና እርስ በርሳችንም የምንተናነጽበትን ማንኛውንም ጥረት እናድርግ ይላል። ሰላም የሚገኝበትን ከዛ ደግሞ የምንተናነጽበትን ጥረት እናደርግ ማለት ጥረት እንደሚጠይቅ ይናገራል። ግን ደግሞ በቃ rule ያድርግ ልባችን ላይ አንድን ሀሳብ ልናስተናግድ ወይም ደግሞ አንድን ሀሳብ ልንጥል ከሰው ጋር ባለን communication relationship ኣችንን ህብረታችንን የሚጠብቅልን በመካከላችን ያለ የክርስቶስ ሰላም የሚባል አለ። ያ መጠበቅ አለበት። ከዛ አንጻር ይሁን ንግግሮቻችን፣ ከዛ አንጻር ይሁን relationship ኦቻችን የሚልን ሀሳብ ነው የሚይዘው። ጥረት እናድርግ። ሮሜ ላይ እንደሚናገረው በቃ ይሄንን ሰላም ለመጠበቅ ጥረት እናድርግ፣ በአካሉ መካከል ይሄ ሰላም እንዳይስተጓጎል ጥረት እናድርግ ነው እያለ ያለው። መቼም በጣም እኔ ወደ ራሴ በጣም እንዳይ ራሴን እንድመለከት በጣም አድርጎኛል አይደል? አንዳንዴ deal የምናደርገው ሀሳቦችን ስናስተናግድ እርስ በርስ ስንነጋገር ስለኛ ሀሳብ ነው በጣም value የምንሰጠው፣ ስለኛ ሀሳብ ተቀባይነት ነው በጣም ራሳችንን የምንሞግተው ወይም ሰውን የምንሞግተው፣ ጓደኛችንን የምንሞግተው። ግን ይሄ በቃ ሰላም መኖር አለበት ነው ዋናው ነገር። ሀሳቡ ሳይሆን ስራው ሳይሆን የሚከተለው ነገር ሳይሆን ከዚህ ሰላምን ብንጠብቅ፣ በአካሉ መካከል ሊኖር የሚገባን ሰላምን ብንጠብቅ ነው እግዚአብሔር ደስ የሚሰኝብን የሚለውን ሀሳብ ያሳያልና ትግል እንዳለበት ጥረት አድርጎ የሚለው ቃል ብቻውን ተናጋሪና አስረጂ ነው። ጥረት ይጠይቃል። ግን ይሄንን value እንድናደርግና ይሄንን እንድንመለከት ቃሉ ያዘናል። በልባችሁ የሚለው ቃል already በልባችን ስላለው ሰላም ሳይሆን የሚጠቅሰው ከልባችሁ ይሄ sincere የሆነ ከልብ የሆነ ፈቃደኝነትን ሁሉ ባማከለ በቃ ራሴን ላስገዛለት፣ አይ ይሄንን ሰላም ልጠብቅ ግድ ይለኛል የሚል ራስን ከማሳመን የተነሳ ከልብ የሆነ ጥረት እንደሆነ ነው ይሄ የሚያሳየው። ቁጥር 16 ላይ እዚሁ ክፍል ላይ የምናየው ቃል አለ አይደለ? የክርስቶስ ቃል በሙላት ይኑርባችሁ፣ እርስ በርሳችሁ በጥበብ ሁሉ ተማማሩ፣ ተመካከሩ፣ በመዝሙርና በማህሌት በመንፈሳዊ ቅኔ በማመስገን በልባችሁ ለእግዚአብሔር ዘምሩ የሚል ቃል አለ። ልባችሁ ውስጥ ዝማሬ ይኑር ማለት አይደለም አይደል? ልባችሁ ውስጥ ሁል ጊዜ ዝማሬ ይኑር ማለት ሳይሆን ይሄ heartfelt ነው የሚለው እንግሊዘኛው፣ ከልብ የሆነ ዝማሬ ይኑራችሁ እንደማለት ነው። እዚህ ላይም ልባችሁ ላይ ይንገስ የሚለው ሀሳብ ከልብ የሆነ የሚለውን እና ይሄ ፈቃዳችንን ሁለንተናችንን ሰጥተን ጥረት የምናደርግበት ነገር ሊሆን እንደሚገባ ነው የሚነግረን። ክርስቶስ ሰላምን ነው የሰጠን። ከክርስቶስ የተቀበልነው ሰላምን ነው። ዮሐንስ 14 ላይ ክርስቶስ አላቸው አይደለ? ሰላሜን እተውላችኋለሁ፣ ሰላምን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። So this ይሄ peace ይሄ ሰላም መጠበቅ ያለበት ነው፣ በእኛ ደግሞ መጠበቅ ያለበት ነው ማለት ነው። እዛው ዮሐንስ 16:33 ላይ በእኔ ሰላም እንዲኖራችሁ ይህንን ነግሬያችኋለሁ ይላል። ስለዚህ ከክርስቶስ የተቀበልነው እንደ ግለሰብ የተቀበልነው ሰላም አለ፣ ከእግዚአብሔር ጋር ሰላም አለን እንላለን። ደግሞም እርስ በርስ ሰላም እንዲኖረን ነው የተቀበልነው። ይህንን ማስጠበቅ እንዳለብን ነው እዚህ ጋር እያስታወሰን ያለው ጳውሎስ ደግሞም ለቆላስይስ ቤተክርስቲያን። ታዲያ ለምንድን ነው በልባችሁ ይሄ ሰላም ይንገስ፣ አንደኛ አድርጉት፣ ጠብቁት የሚለው ለምንድን ነው ካልን ወረድ ብሎ ያንን ምክንያቱን ይነግረናል። እንደ አንድ አካል ሆናችሁ የተጠራችሁት በክርስቶስ ሰላም ነው ይላል። ለምንድን ነው? እንደ አንድ አካል እንኳን ሆናችሁ የተጠራችሁት በክርስቶስ ሰላም ስለሆነ ነው ይላል። መጠራታችን የተለያዩ ሁኔታዎችን ሰጥቶናል አይደል? በመጠራታችን ውስጥ ነፃ መውጣት ተሰጥቶናል። ለምሳሌ ገላትያ 5:13 ላይ ነፃ እንድትሆኑ ተጠርታችኋል ይላል። መጠራት ብቻውን የተደረገ ብቻውን የሆነ meaning ያለው ነገር አይደለም። መጠራት ከሆነ lifestyle ጋር ነው የተሰጠን። ነፃነት ይላል ገላትያ 5:13 ላይ። ኤፌሶን 4 ላይ ወደ አንድ ተስፋ ተጠርታችኋል ይላል። የተጠራንበት የሆነ አይነት ነገር አለ ማለት ነው። አንደኛ ቆሮንቶስ 7:15 ላይ በእርግጥ ስለ ባልና ሚስት ቢያወራም ግን እግዚአብሔር የጠራን በሰላም እንድንኖር ነው የሚል ቃል አለ። ስለዚህ የተጠራንለት ወይም የተጠራንበት የሆነ የህይወት ዘይቤ አለ ማለት ነው። ለሆነ ተስፋ ተጠርተናል፣ ለነጻነት ተጠርተናል። ደግሞ አንዱ የተጠራንለት ሁኔታ ደግሞ የተጠራንለት የህይወት ዘይቤ ደግሞ ሰላም የሚባል እግዚአብሔር በሰላም እንድንኖር ጠርቶናል። እግዚአብሔር ይመስገን። ስለዚህ እግዚአብሔር የጠራን በሰላም እንድንኖር ነው ይላል። ወንጌልን ሰምተን በእምነት ውሳኔ ስንወስን የግል ውሳኔ ነው የወሰንነው አይደል? አንድም የግል ውሳኔ ነው የወሰንነው። ወንጌል የግል ውሳኔ ሰጥቶናል። ወንጌል ግን ግላዊ ብቻ አይደለም። ወንጌል ህብረት ውስጥ ደግሞ ቀላቅሎናል። ወደ አንድ አካል ደግሞ አምጥቶናል። ወንጌል ግላዊም ነው፣ ወንጌል corporate ም ነው። ከሰው ጋር ነው የምንኖርበት። ከሰው ጋር አይደለም የምንጠየቅበት። የራሴን ውሳኔ ነው የወሰንኩት። በወንጌል የራሴን ውሳኔ ነው የወሰንኩት። ክርስቶስን እንደ ግል አዳኝ አድርጌ የተቀበልኩት፣ የህይወቴን ዘይቤ ልቀይርበት የወሰንኩት እኔ ነኝ። ከዛ ደግሞ ያ ውሳኔ አምጥቶ የሆነ ማህበረሰብ ውስጥ ግን ከቶኛል፣ የሆነ አካል ውስጥ ግን ከቶኛል። ስለዚህ ከሰዎች ጋር ነው የተጠራነው። ይህንን ሰላም ለማስጠበቅ የምንተጋው ከሰዎች ጋር ስለምንኖር ግዴታችን ስለሆነ ማለት ነውና ወንጌል ግላዊ ብቻ ያደርጋል የሚል ሀሳብ የለኝም። ወንጌል ከትውልድ ጋር፣ ከህዝብ ጋር፣ ካመኑ ከአማኞች ጋር አንድ ላይ ነው ወንጌል የጠራን፣ በግላችን ውሳኔን ብንወስንም ማለት ነው። በተለያዩ ክፍሎች ላይ ጳውሎስ ሲያነሳ ስለዚህ ህብረት፣ ስለዚህ አካል universal ስለሆነችው ቤተክርስቲያን እንደሚያነሳ እናያለን። ለምሳሌ ቆላስይስ 1:18 ላይ እነዚህን ክፍሎች አናነባቸውም። Universal የሆነችውን church ጳውሎስ ያነሳል። ኤፌሶን 2:4 ላይ ያነሳል። እዚህ ክፍል ላይ ግን ከላይ ቀደም ብለን እንደተመለከትነው ቁጥር 13 እና ከዛ በላይ ያሉት ክፍሎች ላይ እንደሚናገር ስለ ይቅርታ፣ ስለ እርስ በርስ መተናነጽ፣ ስለ እነዚህ ነገሮች ስለሚያወራ focus ኡ local church ላይ ይመስላል። ይቅር ተባባሉ አይደል? አጠገባችን ካለው ሰው ጋር ነው ይቅር የምንባባለው። እንድንተናነጽ ይላል አይደል? ስለዚህ የምንተናነጸው አጠገባችን ካለው ሰው ጋር ነው። ስለዚህ እዚህ ላይ focus ኡ የጳውሎስ የሚመስለው local church ላይ ነው የሚመስለው። ስለዚህ ባለንበት ማህበረሰብ፣ ባለንበት በተገጠምንበት አካል መካከል ይህንን የክርስቶስን ሰላም እንደ አንድ አካል ሆነን ስለሆነ የተጠራነው ደግሞ ለዚህ ሰላም ስለሆነ ይህንን የአካሉን ሰላም ለማስጠበቅ የእያንዳንዳችን አስተዋጽኦ እንዳለበት፣ የምናደርገውን ሁሉ ስናደርግ፣ የምንመክረውን ስንመክር፣ የምንገስጸውን ስንገስጽ፣ የምናስተምረውን ስናስተምር፣ ሀሳቦችን ስናንሸራሽር በአካሉ መካከል አጠገባችን ካለ ሰው ጋር ሰላምን ያውም የተሰጠንን የተጠራንበትን የክርስቶስን ሰላም በማስጠበቅ ሊሆን እንደሚገባ ይህ ክፍል በደንብ አድርጎ ያስረዳናል። የመጨረሻው የሚለን ምንድን ነው? የምታመሰግኑ ሁኑ ይላል። ጳውሎስ ቆላስይስ ላይ በተደጋጋሚ የምታመሰግኑ ሁኑ፣ አመስግኑ ይላል። ለምሳሌ 1:12 ላይ በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃንን አብን እንድታመሰግኑ ነው ይላል። 2:7 ላይ በእርሱ ተተክላችሁና ታንጻችሁ እንደተማራችሁት በእምነት ጸንታችሁ የተትረፈረፈ ምስጋና እያቀረባችሁ ኑሩ ይላል። ስለ ምስጋና በተደጋጋሚ ጳውሎስ ያነሳል። ዋናው point ኡ ምንድነው? እዚህ ጋር ምስጋና ነው የሚያነሳው። ለጥሪያቸው ወይም ለተጠሩበት መጠራት thankful የሆኑ አማኞች ወይም አመስጋኝ የሆኑ አማኞች ከሌላው ጋር ይሄ የፍቅርን ጸጋ ለመካፈል አይዳግታቸውም ለማለት ነው። በቃ አመስጋኝ የሆነ የተሰጠኝ እኮ በጣም ከበቂ በላይ ነው ብሎ ሁል ጊዜ በመጠራቱ የሚደነቅ በመጠራቱ የሚያመሰግን አማኝ ለሌላው የይቅርታን ጸጋ፣ ለሌላው የፍቅርን ጸጋ፣ ለሌላው የመተሳሰብን ጸጋ ለማካፈል አያዳግተውም። የማይገባኝን ተቀብያለሁ ብለሽ ስታስቢ ለሌላ ማካፈል በጣም ቀላል ሆኖ ይታያልና አመስጋኝ የሆነ አማኝ፣ ለጥሪ አመስጋኝ የሆነ አማኝ ይሄ አያዳግተውም በሚል sense ይመስላል መጨረሻ ላይ የምታመሰግኑ ሁኑ ብሎ ጳውሎስ የሚጠቅሰውና ከቁጥር 14 እና 15 ነው ይሄንን የወሰድኩት።
ኤርሚ የጌታ ይባርክሽ። ከኔ ጋር ደግሞ ቁጥር 16ን አንብበን እንመለከታለን።
የክርስቶስ ቃል በሙላት ይኖርባችሁ፣ እርስ በርሳችሁ በጥበብ ሁሉ ተማማሩ፣ ተመካከሩ፣ በመዝሙርና በማህሌት በመንፈሳዊም ቅኔ በማመስገን በልባችሁ ለእግዚአብሔር ዘምሩ ይላልና በጣም የምወደው የመጽሐፍ ቅዱስ ክፍል ነው። ቆላስይስ 3:16 ብዙ የምወዳቸው ቢኖሩም ይሄ ደግሞ በጣም የምወደው የመጽሐፍ ቅዱስ ክፍል ነውና የክርስቶስ ቃል በሙላት ይኖርባችሁ ይላል። የቀድሞ ትርጉም የእግዚአብሔር ቃል በሙላት ይኖርባችሁ የሚለው ማለት ነው። እንግሊዝኛው let the word of Christ dwell in you richly ይላልና we are the one እኛ ነን፣ let it እኛ ራሳችን የምናደርገው ነገር ነው። የእግዚአብሔር ቃል በድንገት መጥቶ ላያችን ላይ አይሰፍርብንም፣ ወይንም እጅ በመጫን የምንሞላው ነገር አይደለም። የእግዚአብሔር ቃል ቃልህን ሙላኝ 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 ብለን በመጸለይም የምንሞላው ነገር አይደለም። የእግዚአብሔር ቃል እኛ ራሳችን የምንሞላው ነገር ነው። Action ኑን የምንወስደው ድርጊቱን የምናደርገው እኛ ራሳችንን ይኑርባችሁ ሲል እንድትሞሉ አድርጉ፣ ራሳችሁን እንድትሞሉ አድርጉ፣ በእግዚአብሔር ቃል የተሞላችሁ በክርስቶስ ቃል የተሞላችሁ እንድትሆኑ አድርጉ ይላልና ቅድም ከሄርሚ ጋር ካየነው ከቁጥር 15ም ጋር የሚያያዝ ነገር አለው። ምክንያቱም የክርስቶስ ሰላም ልባችንን እንዲገዛ የክርስቶስ ቃል በልባችን ሊሞላ ያስፈልጋል። ይሄ እዚህ ቦታ ላይ የክርስቶስ ቃል የሚለው በዛን ሰዓት በየአብያተ ክርስቲያኑ ይዞር የነበረው ክርስቶስ በቃል ያስተማራቸው ትምህርቶች በትናንሽ ደብዳቤዎች ነበሩ የሚዞሩትና እነሱንም ለማለት ነው። ያም ብቻ ሳይሆን ግን ራሱ ጌታችን ኢየሱስ ክርስቶስ በምድርም እያለ ሲያስተምረው የነበረው የብሉይ ኪዳንንም መጽሐፍት ለማለት ነው። አሁን የክርስቶስ ቃል በሙላት ይኑርባችሁ ሲባል አዲስ ኪዳንን ብቻ ነው የሚሉ ሰዎች ሊኖሩ ይችላሉ። ግን ክርስቶስ ራሱ በምድር ሲመላለስ የተናገረው ብሉይ ኪዳንን ነው። ሐዋርያት ያስተማሩት ብሉይ ኪዳንን ነው። ሕይወት ሊገኝበት የሚችለውን ጥበብ ይሰጣሉ የተባሉት ብሉይ ኪዳን መጽሐፍት ናቸው። ሐዋርያው ጳውሎስ የእግዚአብሔርን ቃል እንደሚገባ የምትተነትን መሆን አለብህ ተዘጋጅ ብሎ ጢሞቴዎስን አደራ ያለው የብሉይ ኪዳን መጽሐፍት ናቸው በዛ ሰዓት የነበሩት እና የአዲስ ኪዳን መጽሐፍት ገና canonize አልተደረጉም ነበረ። ግን የብሉይ ኪዳን መጽሐፍትን እንደዛ አይነት ስልጣን ሲሰጣቸው እናያለን። እና ይሄ ሰላም 15 ላይ ያየነው ሰላም በውስጣችንም እንደገና ደግሞ በመካከላችንም እንዲነግስ ካስፈለገ የክርስቶስ ቃል በእያንዳንዳችንም ውስጥ ሊሞላ ያስፈልጋል። እንደ ቤተክርስቲያን እንደ ማህበርም በመካከላችን የክርስቶስ ቃል ሙሉ ሊሆን ያስፈልጋል። የቃሉ ሙላት በሌለበት ቦታ ሰላምን ተስፋ ማድረግ የማይታሰብ ነገር ነው። በአንድ አካል በሰላም ለመኖር የምንችለው አንደኛ በልባችን ከሞላው ከክርስቶስ ቃል የተነሳ ነው። ሁለተኛ ደግሞ በመካከላችን ካለው የእግዚአብሔር ቃል ሙላት የተነሳ ነው። የእግዚአብሔር ቃል በሙላት በሚነገርበት፣ የእግዚአብሔር ቃል ሙሉ ባለስልጣን በሆነበት ጉባኤ ነው የክርስቶስ ሰላም የሚነግሰው። የእግዚአብሔርን ቃል በልባቸው የተሞሉ ሰዎች ስብስብ ነው ሰላማዊ ጉባኤ የሚሆነውና ከሰላሙ ጋር በጣም የተያያዘ ነው። በሙላት ይኑርባችሁ ሲል እንግዲህ በሁለት መልኩ ነው ለማሳየት እንደሞከርኩት አሁን አንደኛ በልባችሁ በሙላት ይኑርባችሁ፣ ሁለተኛ ደግሞ በመካከላችሁም የእግዚአብሔር ቃል ሙላት ይኑር፣ ቃሉ በሙላት ይነገር፣ ቃሉ በሙላት ይሰበክ፣ የቃሉ ሙላት ይኑር በመካከላችሁ የሚል ነው። በእያንዳንዳችን ልብ ቃሉ ከሌለ እምነት ከመስማት ስለሆነ እምነት የለም በእያንዳንዳችን ልብ። በመካከላችን እንደ አካል ቃሉ በሙላት ከሌለ ደግሞ ፍቅር ሊኖር አይችልም። እነዚህ በሌሉበት ደግሞ ሰላም የማይታሰብ ነገር ነው። ፍቅር በነገራችን ላይ በምኞት አይመጣም። አሁን አንድ ጉባኤን በቃ ፍቅር እንዲኖረው ብንመኝ ወይንም ከሰዎች ጋር ባለን ግንኙነት ፍቅር እንዲኖረን በጣም አጥብቀን ብንመኝ ፍቅርን ማምጣት አንችልም። መጽሐፍ ቅዱስ ፍቅር በእውቀት የሚያድግ ነገር እንደሆነ ይነግረናል። ፊልጵስዩስ 1:9 እንየው። ፊልጵስዩስ 1:9 እንደዚህ ይላል፣ ፍቅራችሁ በጥልቅ እውቀትና በማስተዋል ሁሉ በዝቶ እንዲትረፈረፍ እጸልያለሁኝ ይላል። ፍቅር እንግዲህ ከስሜት ያለፈ ነገር መሆኑን መጽሐፍ ቅዱስ ያስተምረናል። እየተትረፈረፈ እያደገ የሚሄደው በእውቀት ነው። በእውቀት ላይ ያልተመሰረተ ስሜታዊ የሆነ ፍቅር ሰዎች ሊኖራቸው ይችላል። ግን ያ ስሜታዊ ፍቅር ዘልቆ የሚሄድ አይደለም። በሆነ ነገር ላይ የተመሰረተ ስለሆነ ልክ ያ ነገር እንደተጠበቀው ሳይሆን ሲቀር ሰዎች እኮ ተዋደው የሚያውቁ፣ አብረው በልተው የሚያውቁ፣ አብረው የሆነ ክፉ ደግ አሳልፈው የሚያውቁ አይመስልም አይደለም ሲጣሉ የሚሆኑት ነገር። ምክንያቱም ፍቅራቸው በሁኔታ ላይ የተመሰረተ ነው እንጂ በእግዚአብሔር ቃል እውቀት ላይ የተመሰረተ አይደለም። ሐዋርያው ጳውሎስ ግን የቅዱሳን ፍቅር ሊመሰረት የሚገባውም ሊያድግ የሚችለውም በእውቀት ሲሆን ብቻ ነው ነው የሚለው። በእውቀት ፍቅራችን ያድጋል፣ በእውቀት ፍቅራችን ይጎለብታል፣ በእውቀት ፍቅራችን ጥልቅ ይሆናል።
በእውቀት ያልሆነ ፍቅርም ሆነ በእውቀት ያልሆነ ቅናት መጽሐፍ ቅዱሳዊ አይደለም፣ መጽሐፍ ቅዱስም አይደግፈውም። ሐዋርያው ጳውሎስ በሮሜ መልእክቱ ላይ አይሁድ ለእግዚአብሔር እንደሚቀኑ እኮ ይመሰክርላቸዋል፣ ግን በእውቀት አይደለም ይላል። ሰዎችም እንደሚዋደዱ የተመሰከረላቸው ሊሆኑ ይችላሉ፣ በእውቀት ካልሆነ ፍቅራቸው ግን በኋላ ላይም የተለያየ የቤተሰብ አስተዳደር የሚለውንም ስንመለከት በሚቀጥለው ክፍል ላይ ሁሉ ነገር በእውቀት መሆን እንዳለበት ይነግረናል። በስሜታችንና በሁኔታ ላይ ተመስርቶ አይደለም መሆን ያለበት። ይሄ የክርስቶስ ቃል በልባችን ሊሞላ የሚገባው የክርስቶስ ቃል እንግዲህ የክርስቶስ ትምህርት ነው ብለናል። አጠቃላይ የእግዚአብሔር ቃል እውቀት ነው ብለናል። ይሄ ግን ደግሞ ቆላስይስ መጽሐፍ ላይ ደግሞ በተለየ ሁኔታ ምዕራፍ 1 ቁጥር 27 ላይ ይሄ የክርስቶስ ቃል የሚስጥር ባለጠግነት እንደሆነ ይነግረናል። ምዕራፍ 2 ከ2 እስከ 3 ደግሞ የተሰወረ የጥበብና የእውቀት መዝገብ እንደሆነ ይነግረናል። ምዕራፍ 4 ቁጥር 3 ላይ ደግሞ እስረኛ የሆንኩለት የክርስቶስ ሚስጥር ይላልና እነዚህ ነገሮች ምንድን ናቸው ስንል እግዚአብሔር የሰው ልጆችን ለማዳን የሄደበት መንገድና አምላክ የሆነው ኢየሱስ ክርስቶስ በሰውነት ተገልጦ እኛን በማዳን ልጆቹ በማድረግ እኛን ማደሪያ ያደረገበት ያ ሚስጥር አይደለ? 1:27 ላይ ይሄ ሚስጥር ብሎ ይፈተዋል እኮ አይደለ? የክብር ተስፋ የሆነው ክርስቶስ በልባችሁ መኖሩ ነው ይላል። የእግዚአብሔር ሚስጥርን ክርስቶስን፣ የክብር ባለጠግነት ያለውን ሚስጥር፣ የክርስቶስን ሚስጥር ክርስቶስ በልባችን መኖሩን ሁል ጊዜ የተሞላን ሁል ጊዜ እርግጠኞች የሆንን መሆን አለብን። በሙላት ይኖርባችሁ የሚለው ነገር የሚያሳየው ብዛትን፣ በብዛት ይኖርባችሁ፣ በዚህ ቃል በጣም ተሞሉ እንደማለት ነው ማለት ነው። አንደኛ ጢሞቴዎስ 6:17 ላይ ይሄንኑ ቃል ተጠቅሞ ሐዋርያው ጳውሎስ ተናግሯል። ሄደን እንየው። አንደኛ ጢሞቴዎስ 6:17 የተጠቀሰው ቃሉ በተለየ አውድም ቢሆን ግን ይሄ በሙላት የሚለው የግሪክ ቃል እዚህም ቦታ ላይ ተጠቅሷል። በዚህ ዓለም ባለጠጎች የሆኑት እንዳይታበዩ ደስም እንዲለን ሁሉን ነገር አትረፍርፎ በሚሰጠን በእግዚአብሔር እንጂ አስተማማኝነት በሌለው በሀብት ላይ ተስፋ እንዳያደርጉ እዘዛቸው ይላል። ይሄ አትረፍርፎ የሚለው ቃል በሙላት እንዴት ነው? የእግዚአብሔር ቃል በእናንተ ዘንድ የተትረፈረፈ ይሁን አለ አይደለም? እቺ ለዕለት የምታስፈልገንን ነገር ብቻ ይዘን ከመውጣት ባለፈ የተትረፈረፈ ይሁን በእናንተ ዘንድ፣ የሚጠይቃችሁ ከእናንተ ዘንድ የእግዚአብሔርን ቃል አይጣ። ለምሳሌ ካስታወሳችሁ ሐዋርያቱ ወደ ምኩራብ ሲሄዱ ወንድሞች ሆይ ከእናንተ መካከል ሕዝብን የሚያጽናና ቃል ያለው እስኪ ይነሳ ሲባሉ ወይኔ ዛሬ መጽሐፍ ቅዱስ አላነበብኩኝም፣ ወይኔ ዛሬ እኔ ምንም ቃል ውስጤ ውስጥ የለም የሚሉ አልነበሩም። ሐዋርያቱ ብድግ ብለው ሕዝብን የሚያጽናና ቃል መናገር የሚችሉ ናቸው። በጊዜውም ያለ ጊዜውም የእግዚአብሔርን ቃል ለመናገር የተዘጋጃችሁ፣ የተሞላችሁ፣ የተትረፈረፈ የሆነ ሰው መስማት ይፈልግ እንጂ የእግዚአብሔርን ቃል የሆነ ሰው ስለ እግዚአብሔር ቃል ይጠይቀኝ እንጂ እኔስ የምናገረው ነገር አለኝ የምንል ማለት ነው። ኤሊሁን ካስታወስነው ኢዮብ መጽሐፍ ላይ ጥበብ ተሞልቻለሁ አለ። ልክ በተሃ ወይን ጠጅ እንደተሞላ አቁማዳ ልፈነዳ ደርሻለሁ። ቶሎ ጠይቁኝና ቶሎ ጨርሱና እኔም ለመናገር ቸኩያለሁኝ። እንደዚህ በዚህ መጠን የእግዚአብሔርን ቃል መሞላት ማለት ነው። በቃ ነካ ሲያደርጉን የእግዚአብሔር ቃል የሚወጣን ሰዎች፣ በንግግራችን ሁሉ የእግዚአብሔር ቃል የሚበዛልን ሰዎች፣ የእግዚአብሔር ቃል ይብዛ፣ ይሙላ፣ ይትረፍረፍ፣ ይፍሰስ፣ ከእናንተ ዘንድ ተፈልጎ አይታጣ። ይሄ በመጠኑ የእግዚአብሔርን ቃል ለመዳን ለመኖር የምታስፈልገንን ከመያዝ ባለፈ የእግዚአብሔርን ቃል መሞላት፣ በእግዚአብሔር ቃል ጢም ብሎ መሙላት ማለት ነው። እንግዲህ በእኛ ዘመን ቋንቋ ጢም ብለን መሞላት ማለት ነው። በነገራችን ላይ ብዙ ጊዜ እኛ ከኛ ስለሚወጣው ነገር ነው የምንጨነቀው እንጂ ስለሚገባው ነገር አንጨነቅም። የሚወጣው ነገር ሊያስጨንቀን አይገባም። ለምሳሌ የሆነ ቦታ ጸልይ ብባልስ፣ ቃል አካፍል ብባልስ፣ የሆነ ሰው የሆነ ጥያቄ ቢጠይቀኝስ ብለን ስለሚወጣው ነገር የምንጨነቅ ከሆነ እሱ ምንም አይረባንም። የእግዚአብሔርን ቃል ወደ ውስጣችን በማስገባት ከተጠመድን ግን በጊዜው የሚያስፈልገውን ነገር አውጥተን መናገር እንችላለን። ወደ ሸንጎ ሲያስገቧችሁ፣ ለፍርድ ሲያቆማችሁ በእናንተ የሚናገረው የእግዚአብሔር መንፈስ ነው አለ። በእነሱ ግን የእግዚአብሔር መንፈስ እንዲናገር እነሱ ውስጥ የእግዚአብሔር ቋንቋ ያስፈልጋል። ያ የእግዚአብሔር ቋንቋ ደግሞ የእግዚአብሔር ቃል ነው። መንፈስ ቅዱስ እኮ ሲያናግረን ውስጣችን ባለው በእግዚአብሔር ቃል ነው የሚናገረን። ስለዚህ ቃሉን መሞላታችንን ማስገባታችንን ነው እኛ መጨነቅ ያለብን። የምናስገባቸው ነገሮች ወደድንም ጠላንም ይወጣሉ። አንድ ቀን አንድ ሰው ከሚናገረው ንግግር ብዙ ጊዜ ከሚያዘወትረው topic ርዕሰ ጉዳይ ተነስተን ወደ ውስጡ ምን እንደሚያስገባ መናገር እንችላለን። አብዝቶ የእግዚአብሔርን ቃል ወደ ውስጡ የሚያስገባ ሰው በየትኛውም ጉዳይ ላይ ከእግዚአብሔር ቃል ተነስቶ ነው መልስ የሚሰጠው። ብዙ የዓለም information ኖች ያሉት ሰው ደግሞ በየትኛውም ጉዳይ ስለ ቤተ ክርስቲያን እንኳን ስታነሱለት ከዛ ካለው ከተሞላው ነገር ነው አንስቶ የሚናገረው። በልብ ሞልቶ የተረፈው ነገር ነው በአፍ የሚወጣው። ስለዚህ ልባችን ውስጥ ስለምንሞላው ነገር ልናስብ ያስፈልጋል። የሚፈሰው የተሞላ ነው ነገር ስለሆነ የእግዚአብሔር ቃል ቅድም እንዳልኩት የእግዚአብሔር ቋንቋ ነው። ጌታ ሲናገረን የምንሰማው ቋንቋውን ባወቅነው መጠን፣ ቋንቋ የማናውቅበት ሀገር የመግባባት ፍላጎት እያለን ለመግባባት መቸገርና አንዳንድ ጊዜ ከመግባባት መተላለፍም ሊፈጠር ይችላል። እኔ ቅርብ ጊዜ ቻይና ሄጄ ነበርና ቻይና እንግሊዘኛ የመናገር ነገር ብዙም የለም። ፍላጎት ስለሌላቸው ይሁን አላውቅም፣ አይፈልጉም እንግሊዘኛ የመናገርና በቀላሉ መግባባት የምችል መስሎኝ ነበረ። ግን ምግብ ቤት ገብተን ምግብ አዘን መብላት አልቻልንም። ገንዘቡ አለን እኛ፣ ምግብ ቤት ከፍተዋል እነሱ፣ ምግብ አለ። የምንፈልገውን ነገር አዘን መብላት ግን አልቻልንም። ትተን እንወጣለን። በቃ በ Google Translator በስንት መከራ ተግባብተን እንደው በአጠቃላይ ሙሉ ለሙሉ የምንፈልገውም ነገር ባይሆን እዛው አካባቢ ከሆነ እሺ ብለን ወስደን እንበላለን ማለት ነው። የምንፈልገውን እቃ ለመግዛት መግባባት አቅቶን ትተን የሄድንበት ሁኔታ አለ። አንዳንድ ጊዜ ለመግባባት ጌታ እንዲናገረን እንፈልጋለን። ከእግዚአብሔር ጋር መግባባት እንፈልጋለን። የጌታን ድምፅ መስማት እንፈልጋለን። ግን ቋንቋውን አናውቅም። እግዚአብሔር ደግሞ የሚናገርበት ቋንቋ የእግዚአብሔር ቃል ነው። ብዙ የመስማት እድል ያለው ብዙ የእግዚአብሔርን ቃል የተሞላ ሰው ነው። ለእያንዳንዱ ነገራችን እኮ የሆነ ድምፅ እየመጣ አይደለም የምንንቀሳቀሰው አይደለም። በህይወት ቀኑ ሙሉ የምንወስናቸው ውሳኔዎች አሉ፣ የማናደርጋቸው ነገሮች አሉ፣ የምናደርጋቸው ነገሮች አሉ። እነዛን ነገሮች የማናደርገውም የምናደርገውም የሆነ የሚያንጎደጉድ ድምፅ እየሰማን አይደለም። በውስጣችን በተሞላው በእግዚአብሔር ቃል ይህንን ነገር እግዚአብሔር ይወደዋል፣ ይህንን ይከብርበታል፣ ይህን አይከብርበትም እያልን ነው ውሳኔዎችን የምናደርገውና ከእግዚአብሔር ጋር ለመግባባት የእግዚአብሔርን ፈቃድ ለማወቅ የእግዚአብሔርን ድምፅ ለመስማት የእግዚአብሔርን ቃል መሞላት በጣም mandatory፣ በጣም አስፈላጊ ነገር ነው። ሮሜ ምዕራፍ 12 ላይ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይልና የእግዚአብሔርን ፈቃድ በጎ፣ ፍጹም፣ ደስ የሚያሰኘውን ፈልጋችሁ እንድታውቁ ነው በአእምሯችሁ መታደስ ተለወጡ የሚለን። የእግዚአብሔርን ፈቃድ በጎ የሆነውን ፍጹም የሆነውን የሚያስደስተውን ማን ያሳየኛል፣ ማን ይነግረኛል ልንል እንችላለን። በአእምሯችን መታደስ በእግዚአብሔር ቃል በተለወጥን ቁጥር ግን ፈቃዳችን ፈቃዱን እየመሰለ ይመጣል። ስለዚህ በቀላሉ የእግዚአብሔርን ፈቃድ ማወቅ እንችላለን ማለት ነው። የእግዚአብሔር የመጀመሪያ ምርጫ በቃሉ መናገር ነው። ይሄ ማለት እግዚአብሔር የዚህ እስረኛ ነው፣ በነቢያት አይናገርም፣ በራእይ አይናገርም፣ በህልም አይናገርም እያልን አይደለም። የመጀመሪያ ምርጫው ግን በቃሉ መናገር ነው። የማይመረመር እርግጠኛ የሆነ የእግዚአብሔር ቋንቋ የእግዚአብሔር ቃል ነው። ትንቢት ቢሆን በእግዚአብሔር ቃል ይመረመራል። ራእይ ቢሆን በእግዚአብሔር ቃል ይመረመራል። ራእይ በነገራችን ላይ ሰይጣን ይሰጣል። ራእይ ያሳያል። እንኳን እኛን ጌታችን ኢየሱስ ክርስቶስን ራእይ አሳይቶታል። ወደ ረጅም ተራራ ወሰደው ይላል። ወሰደውና የዓለምን መንግስታት ክብራቸውንም ሀብታቸውንም አሳየው ይላል። ምን አይነት ረጅም ተራራ ነው የዓለምን መንግስታት ክብራቸውን ሀብታቸውን በሙሉ የሚያሳይ? በራእይ ነው እንጂ ራእይ እኮ ነው የሰጠው። ግን ጌታ ያንን ራእይ በእግዚአብሔር ቃል ፈትሾት የእግዚአብሔርን ቃል መለሰለት ተብሎ ተጽፏል። ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏል ብሎ መለሰለት። ስለዚህ በተጻፈው ቃል ራእይ መመርመር አለበት፣ ህልም መመርመር አለበት፣ ትንቢት መመርመር አለበት። ነገር ግን የማይመረመርና እርግጠኛ የሆነ የእግዚአብሔር ቋንቋ የእግዚአብሔር ቃል ነው ማለት ነው። አንዳንድ ጊዜ ዘወትር ነቢያት ሲናገሩን የተለየን እንደሆንን ሊሰማን ይችላል። በቃ እግዚአብሔር በጣም ልዩ ትኩረት የሚሰጠን ነቢያት በሄድንበት ጉባኤ አስሰው የሚያገኙን ከሆነና የሰራዊት ጌታ እግዚአብሔር እንዲህ ይልሻል የሚሉን ከሆነ በጣም የተለየ favor በእግዚአብሔር ዘንድ እንዳለ የተለየ ትኩረት እንዳገኘን ሆኖ ሊሰማን ይችላል። ግን ምናልባትም ቋንቋ ስለማናውቅ እግዚአብሔር ባስተርጓሚ እያናገረን ሊሆን እንደሚችል ማሰብም ጥሩ ነው። ሁልጊዜ እንደዛ ነው እያልኩኝ አይደለም። እግዚአብሔር ለእኛ የተናገረንን ነገር በነቢያቱ በኩል አልፎ ሊያጸናልን ይችላል። ያ ብቻ ሳይሆን ደግሞ አንዳንድ ጊዜ የማጽናናትን ቃል የሚያንጽን ቃል በነቢያት በኩል እግዚአብሔር ይልክልናል፣ ውስጣችን ካለበት ሁኔታ ተነስቶ ማለት ነው። ነገር ግን ሁል ጊዜ እግዚአብሔር በነቢያት የሚናገረን ከሆነ የእግዚአብሔርን ቋንቋ አለማወቃችንንም የሚያሳይ ነገር ሊሆን ይችላል። እግዚአብሔር ምን ያህል እንደሚወደን በቃሉ በግልጽ ተጽፎ እያለ ነቢያት ልጄ እወድሻለሁ ይልሻል ሲሉን በተለየ ሁኔታ የምንደሰት ከሆነ ልክ አንዲት ሚስት ባሏ ለሌላ ሰው እወዳታለሁ ብለህ ንገርልኝ ብሎ ያ ሰው መጥቶ ሲነግራት እንደተደሰተች ይቆጠራል። ቢቻል እኮ የባሏን ቋንቋ ተረድታ ባሏ የተናገረበትንም ስሜት ቶኑን ሳይቀር ምንም ያለምንም መቀላቀል በእርግጠኝነት ብትረዳው ነው የሚመረጠው አይደለም። ነገር ግን በአስተርጓሚ ሲመጣ ምናልባትም የሚያስተረጉሙት ሰዎች እኮ ሸክላዎች ነንና እኛ ፍጹማን አይደለንም። ብዙ ጊዜ በትንቢት የሚፈጠሩ ነገሮች ይመርመር የተባለበትን ምክንያት ትንቢት አስተላላፊዎቹ ፍጹማን ስላልሆንን፣ ተናጋሪው ፍጹም ቢሆንም አስተላላፊዎቹ ፍጹማን ስላልሆንን የተዛባ ነገር ሊኖር ይችላል እና በቀጥታ ግን የእግዚአብሔርን ቃል ስናውቅ ከእግዚአብሔር ቃል የእግዚአብሔርን ሐሳብ በእርግጠኝነት መረዳት እንችላለን ማለት ነው። እንግዲህ የእግዚአብሔር ቃል importance ኡ ወይም አስፈላጊነቱ ይሄ ነው ተብሎ የሚቀመጥ ነገር አይደለም አይደል? የዳነው ራሱ ጌታ ኢየሱስ ክርስቶስን ያወቅነው እኮ ከዚህ ቃል የተነሳ ነው። ዛሬ ቃሉን ወይንም መንፈሱን እያለን የምናማርጥበትን መንፈስ ቅዱስን ያወቅነውና የተቀበልነው ከዚህ ቃል የተነሳ አይደለም። መኖሩን ያልሰማ ሰው እኮ አይቀበልም። ኤፌሶኖች እኮ ሐዋርያት ሥራ ምዕራፍ 19 ላይ መንፈስ ቅዱስን ተቀበላችሁ ወይ ሲባሉ ኧረ መኖሩንም አልሰማንም አሉ። መኖሩን የሰማ ነው መንፈስ ቅዱስ መኖሩን የሰማ ነው። ትንቢት የሚባል ነገር መኖሩን የሰማ ነው። መዳን የሚባል ነገር ኧረ መኖሩን የሰማ ነው። መንግስተ ሰማያት የሚባል ሲኦል የሚባል መኖሩን ያወቅነው በእግዚአብሔር ቃል ነው፣ የዳንበት ነው። ደግሞም ተመገቡት፣ ልክ አዲስ የተወለደ ሕፃን ልጅ ወተት እንደሚመኝ ተመኙት፣ ተመገቡት፣ እደጉበት የተባልነው በእግዚአብሔር ቃል ነው። Natural ነው። የእግዚአብሔርን ቃል መፈለግ የአንድ የክርስቲያን የአንድ የጤናማ ክርስቲያን ተፈጥሯዊ ባህሪው ነው። Natural character ነው። ልክ አንድ ልጅ ከተወለደ በኋላ መማርም መንገርም ሳያስፈልገው እኮ አፉን ያሞጠሙጣል ጡት ፍለጋ። አይገርምም? ማንም አልነገረውም፣ መስማትም አልጀመረም፣ መማርም አልጀመረም። It is natural። ለእኛም ዳግም ለተወለደ ሰው የእግዚአብሔርን ቃል መመኘት መጠማት it is very natural። የሆነ ችግር ካልገጠመን በስተቀር ሕፃን ልጅ ሲወለድ ጤናማ ካልሆነ በስተቀር ጡት ይፈልጋል። ጤናማ ካልሆነ ደግሞ ይታከማል። ጡት አለመፈለጉ እንደ normal ነገር አይቆጠርም። የምንታነጽበት የምንነጻበት አደለ? ጌታ ኢየሱስ ክርስቶስ ደግሞ ከቃሉ የተነሳ ነጽታችኋል ይላል አደለ? በቃሉ ሊያነጻት ቤተክርስቲያንን ይላል። ስለዚህ የምንነጻበትም የእግዚአብሔር ቃል ነው። የምናገለግልበት መሰረታችን የበላይ ባለስልጣን የእግዚአብሔር ቃል ነው። ከዛ ቀጥሎ የሚመጣው ክፍል እንግዲህ ይሙላባችሁ ካለ በኋላ እርስ በርሳችሁ በጥበብ ሁሉ ተማማሩ፣ ተመካከሩ፣ በመዝሙርና በማህሌት በመንፈሳዊ ቅኔ በማመስገን በልባችሁ ለእግዚአብሔር ዘምሩ ይላል። ማስተማር፣ መምከር፣ ዝማሬ፣ ማህሌት፣ መንፈሳዊ ቅኔ፣ ምስጋና፣ እነዚህ ሁሉ ከቃሉ ሙላት የሚወጡ ነገሮች ናቸው። ከቃል ቀድመን የምናደርጋቸው ነገሮች አይደሉም። ከቃሉ የሚወጡ የእግዚአብሔር ቃል የመጨረሻው ባለስልጣን ከሆነበት ጉባኤ የሚገለጡ ልምምዶች ናቸው። እነዚህ ልምምዶቹ ከቃል ሙላት ካልተነሱ ሁልጊዜም ቀውስ ይፈጠራል። መዝሙር ከቃል ሙላት ካልተነሳ፣ ማስተማር ከቃል ሙላት ካልተነሳ፣ መምከር ከቃል ሙላት ካልተነሳ፣ ማህሌት፣ መንፈሳዊ ቅኔ፣ ምስጋና፣ እነዚህ ሁሉ ከእግዚአብሔር ቃል ሙላት የማይወጡ ከሆኑ ቀውስ ይፈጠራል። በዘመናችንም በጣም ብዙ ቀውሶችን የምናየው ከሙላት በፊት ማስተማር፣ ከሙላት በፊት መምከር፣ ከሙላት በፊት መዘመር፣ እነዚህ ነገሮች በመጡ ቁጥር በቤተክርስቲያን ውስጥ ቀውስ እየመጣ ይመጣል እና ይሄ ከእግዚአብሔር ቃል ሙላት በኋላ የሚከተሉ ፍሬዎች ናቸው። የእግዚአብሔር ቃል ከሞላብን እነዚህ ነገሮች outcome ናቸው፣ አውቶማቲክ ናቸው፣ ፍሬዎች ናቸው፣ መገለጣቸው የማይቀር ነገር ነው። እስኪ እያንዳንዳቸውን እንያቸው። ይሄ መዝሙር የሚለው ጥንታዊ መዝሙሮች አሉ። እነዚህ መዝሙሮች ደግሞ ተጠብቀው የቆዩትም በሐዋርያው ጳውሎስ መልእክታት ውስጥ ነው ይባላል። ለምሳሌ እዚሁ ቆላሲያስ ምዕራፍ 1 ከቁጥር 15 እስከ 20 ያለው ክፍል ላይ ከዚህ በፊት ያየነው አይደለ? የመሲሁ ቅኔ ብለን ያየነው ክፍል አለ። እነዚህን መዝሙሮች አሁን የእግዚአብሔርን ቃል ያልተሞላ ሰው ኬት ሊያመጣቸው ይችላል? ከቁጥር 15 እስከ 20 ድረስ ያሉትን እርሱ የማይታይ አምላክ አምሳል ነው፣ ከፍጥረት ሁሉ በፊት በኩር ነው፣ ሁሉ ነገር በእርሱ ተፈጥሯል። በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ወይም ኃይላት፣ ገዢዎች ቢሆኑ ወይንም ባለስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው። ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው። እርሱ አካሉ የሆነች የቤተ ክርስቲያን ራስ ነው። በሁሉ ነገር የበላይነት ይኖረው ዘንድ እርሱ የመጀመሪያ ከሙታን መካከልም በኩር ነው። እግዚአብሔርም ሙላቱ ሁሉ በእርሱ ይሆን ዘንድ ወዷልና በመስቀሉ ላይ በፈሰሰው ደሙ ሰላምን በማድረግ በምድርም ሆነ በሰማይ ያለውን ነገር ሁሉ በእርሱ በኩል ከራሱ ጋር አስታረቀ ይላል። ይሄ በጥንት ቤተክርስቲያን ይዘመር የነበረ መዝሙር ነው እና መዝሙር ሲል እንደዚህ በቤተክርስቲያን ውስጥ ይዘመሩ የነበሩ ተጠብቀው የቆዩ መዝሙራትን ማለት ይሆናል። ኤፌሶን ምዕራፍ 5 ቁጥር 14 ላይም እንደዚሁ እንደዚህ ይላል፣ ምክንያቱም ሁሉን ነገር እንዲታይ የሚያደርግ ብርሃን ነውና፣ ስለዚህም አንተ የተኛህ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራልሃል ተብሏል ይላል። ይሄ በጥንት ቤተክርስቲያን ውስጥ የነበረ ዝማሬ ነው ይላሉ የመጽሐፍ ቅዱስ አስተማሪዎች። ፊልጵስዩስ 2ም ከ6 እስከ 11 ድረስ ስለ ጌታ ስለ ኢየሱስ ክርስቶስ ስለ ትህትናው ከተናገረ በኋላ ሐዋርያው ጳውሎስ ከቁጥር 6 ጀምሮ እርሱ በባህሪው አምላክ ሆኖ ሳለ፣ መዝሙር ነው። እኛ አሁን ምንባብ አድርገን የምናነበው መዝሙር ነው በጥንት ቤተክርስቲያን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህም እግዚአብሔር እጅግ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እነዚህ ዝማሬዎች ናቸው። አሁን እነዚህን ዝማሬዎች ደግሞ ከእግዚአብሔር ቃል ሙላት ያልተነሳ ሰው ከየትም ሊያገኛቸው አይችልም። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16ም እንደዚሁ ዝማሬ እንደሆነ የሚታመን ክፍል ነው። 3:16 በጣም ታዋቂ ክፍል ነው። የእውነተኛ መንፈሳዊ ሕይወት ሚስጥር ያለ ጥርጥር ታላቅ ነው ይልና ከዚህ በኋላ መዝሙር ነው የሚዘምረው። እርሱ በስጋ ተገለጠ፣ በመንፈስ ጸደቀ፣ በመላእክት ታየ፣ በአሕዛብ ዘንድ ተሰበከ፣ በዓለም ባሉት ታመነ፣ በክብር አረገ። እንግዲህ ዝማሬዎች በጥንት ቤተክርስቲያን እንዴት በጣም የታላላቅ የአስተምሮ አንቀጾቻችንን የሚያስተላልፉ እንደነበሩ፣ እንደው ከዕለት ተዕለት ውሏችን ያለፉ እንደነበሩ፣ የክርስቶስን ዘላለማዊ ክብር፣ የእግዚአብሔርን ዘላለማዊ እቅድ፣ ክርስቶስ አሁን ያለበትን ክብር፣ የተደረገልንን ነገር እንዴት በዝማሬ ታወሳ እንደነበረ የጥንቷ ቤተክርስቲያን እንመለከታለንና አሁን በቤተክርስቲያን ውስጥም የሚዘመሩ ዝማሬዎች እዚህ ውስጥ የሚካተቱ ናቸው። የብሉይ ኪዳን መዝሙራትም እዚህ ውስጥ የሚካተቱ ናቸው። የመጀመሪያዊቱ ቤተክርስቲያን ግን እንደዚህ አይነት መዝሙሮችን ነበረ፣ እንደዚህ አይነት መልእክቶችን ነበር በመዝሙሯ የምታወሳው ማለት ነው። ስለዚህ በዚህ ዘመን የሚፈልቀውም ዝማሬ በቤተክርስቲያን የሚዘመረውም ዝማሬ ከቃሉ ሙላት ሊፈልቅ ይገባል ማለት ነው። ማህሌት የሚል ሀሳብ እናገኛለን። ከዚያ ማህሌት ማለት እግዚአብሔርን ስለ ማንነቱ ለማወደስ የተጻፉ ዝማሬዎች ማለት ነው። በተለይም በበዓላት ጊዜ በብሉይ ኪዳን በተለይም በበዓላት ጊዜ የሚዘመሩ ዝማሬዎች ናቸው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 26ን እኔ ያነባለሁ። ዕብራውያን 2:12ን ሄርሚ አንብቢልኝ። ሐዋርያት 16:25ን ረቁ አንብቢልኝ። አንደኛ ቆሮንቶስ 14:26ን ላንብብ። እንደዚህ ይላል ቁጥር 26፣ ወንድሞች ሆይ እንግዲህ ምን እንበል? በምትሰበሰቡበት ጊዜ እያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ይህ ሁሉ ግን ለማነጽ ይሁን ይላል። በቤተ ክርስቲያን ውስጥ ሲሰበሰቡ ወንድሞች እነዚህ ነገሮች ይገለጣሉ። ይሄ እዚህ ጋር ይገለጣሉ ያላቸው ነገሮች ሐዋርያ ጳውሎስ ይገለጣሉ። አንድ ሰው አንድ ጊዜ የ choir leader ኣችን፣ እኔ ገና እንደ ዳንኩኝ choir ውስጥ ነው የገባሁትና የ choir leader ኣችን የሆነ ሰው ምን አለን፣ በመካከላችን በጣም እየቀለዱ የሚያስቁን ልጆች ነበሩና አስቸገሩት። ተገናኝተን ልክ በቃ የእግዚአብሔርን ቃል ይከፋፈላሉ፣ ይዘምራሉ፣ እያጠኑ ይጠብቁኛል ብሎ ሲያስብ ገና ከደጅ ሲመጣ ኃይለኛ ሳቅ ክፍሉን ሞልቶታል። ልክ እሱ ከፍቶ ሲገባ ጸጥ ይላል ሁሉም ሰው እና ይህንን ክፍል አነበበልንና አንድ ቀን የእግዚአብሔር ቃል የሚለው በምትሰበሰቡበት ጊዜ እያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው ነው የሚለው። Joke አለው የሚል ኬት ነው ያመጣችሁት አለን። አንዳንዱ ቀልድ አለው፣ አንዳንዱ joke አለው የሚል ነገር አለ ብሎ አለንና አረሳውም። እሱን በምንሰበሰብበት ጊዜ እንግዲህ ምን እንደምናደርግ በዚሁ ራሳችንን እንድናይ እንዳንረሳው ነው ይሄንን ምሳሌ የተናገርኩት። ዕብራውያንን አንብቢልኝ።
ዕብራውያን 2:12 እንዲህም ይላል፣ ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤም መካከል ምስጋናህን እዘምራለሁ።
ያ በተሰበሰብንበት ጊዜ የእግዚአብሔርን ማንነት፣ የእግዚአብሔርን ስም፣ ስራዎቹን እያሰብን የምንዘምርበትን መንገድ የእግዚአብሔር ቃል ማህሌት ይለዋል ማለት ነው። ሐዋርያት 16:25።
ሐዋርያት ሥራ 16:25 እኩለ ሌሊት አካባቢ ጳውሎስና ሲላስ እየጸለዩና እየዘመሩ እግዚአብሔርን ሲያመሰግኑ ነበሩ። ሌሎችም እስረኞችም ያዳምጧቸው ነበረ።
ምን እያደረጉ ነበር? እግዚአብሔርን እያመሰገኑ ነበረ። እስር ቤት ሆነው እግዚአብሔርን ስለ ስራው እያወደሱ ነበር። አሁን እሱ ቦታ ላይ ያለው ማህሌት ነው የሚለው፣ ማህሌት ነው የሚለው፣ መዝሙር ሳይሆን ማህሌት ነው የሚለው። ሶስተኛው የምናገኘው መንፈሳዊ ቅኔ ነው። መንፈሳዊ ቅኔ ደግሞ እግዚአብሔር ያደረገውን ውለታውን በመቁጠር ስለ ስራው እሱን የምናመልክበት መንገድ ነው። ወደ ራእይ መጽሐፍ እንሄዳለን። ራእይ ምዕራፍ 5 ቁጥር 9 ላይ እንዲሁም 14:3 15:3 ላይ እናገኘዋለን። ሄርሚዬ ኤፌሶን ምዕራፍ 5 ቁጥር 19ን አውጭልኝ። ራእይ ላይ ያሉትን እኔ ላንብብ። ራእይ ምዕራፍ 5 ቁጥር 9 እንዲህም እያሉ አዲስ መዝሙር ዘመሩ ይላል። መጽሐፉን ልትወስድ ማህተሞቹንም ልትፈታ ይገባሃል፣ ምክንያቱም ታርደሃል፣ በደምህም ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ሰዎችን ለእግዚአብሔር ዋጅተሃል ይሉታል ይላል። ምዕራፍ 14 ቁጥር 3 ደግሞ እነርሱም በዙፋኑ ፊት በአራቱ ሕያዋን ፍጡራንና በሽማግሌዎቹ ፊት አዲስ መዝሙር ዘመሩ። ከምድር ከተዋጁት ከ144 ሺህ ሰዎች በስተቀር መዝሙሩን ማንም ሊማረው አልቻለም ይላል። ይሄ እንግዲህ መንፈሳዊ ቅኔ ነው ማለት ነው። እዚሁ 15:3 ላይ ደግሞ እንደዚህ ይላል። የእግዚአብሔር ባሪያ የሆነውን የሙሴን መዝሙርና የበጉን መዝሙር እንዲህ እያሉ ይዘምሩ ነበረ። ሁሉን ቻይ ጌታ አምላክ ሆይ ስራ ታላቅና አስደናቂ ነው። የዘመናት ንጉሥ ሆይ መንገድህ ጽድቅና እውነት ነው። ጌታ ሆይ አንተን የማይፈራ ስምህን የማያከብርስ ማን ነው? አንተ ብቻ ቅዱስ ነህና የጽድቅ ስራ ስለተገለጠ ሕዝቦች ሁሉ ይመጣሉ በፊትህም ይሰግዳሉ ይሉታል። እንግዲህ ቅኔን ይቀኙለታል ማለት ነው። ክብር ለሱ ይሁን። ቅኔን ይቀኙለታል። ይሄ ሁሉ ግን የሚወጣው መዝሙርም ሆነ ውዳሴም ሆነ ማህሌትም ሆነ መንፈሳዊ ቅኔም ሆነ እነዚህ ሁሉ ነገሮች የሚወጡት የእግዚአብሔርን ቃል ከመሙላት የተነሳ ነው እና የእግዚአብሔር ቃል በሙላት ይኖርባችሁ። ከዛ በኋላ ወደ እነዚህ አገልግሎት ትገባላችሁ። ከአገልግሎት የእግዚአብሔር ቃል ይቀድማል። ከየትኛውም አይነት ልምምድ የእግዚአብሔር ቃል ይቀድማል። ከማስተማርም ከመምከርም ከመዘመርም በፊት የእግዚአብሔርን ቃል ልንሞላ ያስፈልገናል። ሄርሚዬ ኤፌሶን 5:19 አንብቢልኝ።
ኤፌሶን 5:19 እንደዚህ ይላል፣ በመዝሙርና በውዳሴ በመንፈሳዊም ዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ አዚሙም።
እዚች ጋር የፈለግኳት እንግዲህ በልባችሁ የምትለዋን ሀሳብ ነው። ቆላስይስ ምዕራፍ 3 ላይም ቁጥር 16 ላይ ቅድም ያየነው ክፍል ላይ እንደዚሁ በልባችሁ ይላል አይደለ? ኤርሚም ቅድም ስታነሺው ነበረ። ይሄ በልባችሁ የሚለው ሀሳብ አንቺ ጠቅሰሽዋል፣ ብዙ አልመለስበትም። ከልባችሁ ለእግዚአብሔር ዘምሩ፣ ከልባችሁ የፈለቀ ይሁን። ከልባችን እንዲፈልቅ ደግሞ ልባችን ውስጥ የእግዚአብሔር ቃል ሊሞላ ያስፈልጋል። ባለፈው ሳምንት ስናይ የነበሩት ሀሳቦች አሉ አይደል? አውልቁ፣ ግደሉ ምናምን የሚሉ ሀሳቦች አሉ። ካወለቅን ከገደልን በኋላ መሞላት ያስፈልገናል። እኛ አንሞላም ብንል እንኳን መሞላታችን የማይቀር ነገር ነው። ስለዚህ የምንሞላበትን ነገር መምረጥ ብቻ ነው ያለን እድል ማለት ነው። ቃል ካልሞላብን ሌላ ነገር ይሞላብናል። ባዷችንን መቀመጥ አንችልም። ስለዚህ ፈጥነን ባዶ ቦታችንን ማስያዝ አለብን። ሰዎች አሁን ወደ አንድ ቦታ ሲገቡ አይታችኋቸው እንደሆነ ሰው የተቀመጠበት ወንበር ላይ ሄደው ይቀመጣሉ እንዴ? አይቀመጡም። ባዶ ወንበር ካለ ግን ይጋብዛቸዋል፣ መጥተው እንዲቀመጡ ይጋብዛቸዋል። ጌታ ኢየሱስ ክርስቶስም ከአጋንንት እስራት ስለተፈታ ሰው ሲናገር ምንድን ያለው? አጋንንት ከአንድ ሰው ከወጣ በኋላ በየምድረ በዳው በየውሃው ይዞራል አለ። ከዛ በኋላ ወደ ቀድሞ ቤት ይመለሳለሁ ይላል። ሲመጣ ተጠርጎና አጊጦ ባዶ ሆኖ ተጠርጓል እኮ ወጥቷል አጋንንት፣ ግን ባዶ ሆኖ ሲያገኘው space አለ። ስለዚህ ይገባል ተመልሶ ከሱ የከፉትን ሰባት ይዞ ይገባል ይላል። እና መጣል ላይ ብቻ ትኩረታችን፣ ማውለቅ ላይ ብቻ ትኩረታችን ከሆነና ካልተሞላን መልሰን በዛ ወጥመድ መውደቃችን የማይቀር ነገር ነውና የእግዚአብሔርን ቃል እንሞላ። በተውናቸው ነገሮች ፋንታ የእግዚአብሔርን ቃል ልንሞላ ያስፈልጋል። ከቁጥር 16 ላይ እነዚህን ነው እኔ ዛሬ ያየሁት።
እሺ፣ ከኔ ጋር ደግሞ ቁጥር 17ን እናያለን። አንብበን እንጀምር። በእርሱ በኩል ለእግዚአብሔር አብ ምስጋና እያቀረባችሁ በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። እንግዲህ ከዚህ በፊት እንዳየነው ምዕራፍ 1ንም ምዕራፍ 2ንም ስናይ የክርስቶስ ኢየሱስን ታላቅነት፣ ፈጣሪነት፣ ከሁሉ መጀመሪያ መሆኑን፣ የሁሉ ነገር ሁሉ ነገር በእርሱ እንደተፈጠረ፣ የሁሉ ነገር የበላይ እሱን መሆኑን አይተናል። ከዛ በኋላ እኛም ደግሞ የት እንደነበርን፣ ከዛ ደግሞ በእርሱ አዲስ ሕይወት እንደተሰጠን መባረካችንን መጽደቃችንን በደንብ ያየንበት ክፍል ነው። ግን ምዕራፍ 3 አለ። ምዕራፍ 3 ያንን የተቀበልነውን ሕይወት ደግሞ በስራ ምንገልጥበት ነው ምዕራፍ 3 ማለት ነው። እንዲያውም ሲጀምር የምዕራፍ 3 መጀመሪያ የቅድስና ሕይወት መመሪያ ይላል አይደለ? በቃ ተቀድሰናል፣ ጸድቀናል። ከዛ በኋላ ደግሞ ያንን የተቀበልነውን ሕይወት ይዘን የምንሄድበትን ደግሞ መመሪያ ነው የሚሰጠን ማለት ነው። ምዕራፍ 3 ምላሽ ነው፣ ለተደረገልን ነገር ምላሽ ነው፣ ምላሽ የምንሰጥበት ነው ማለት ነው። እና የጸደቀ ሰው ስራ ለመጽደቅ የምንሰራው ሳይሆን ስለጸደቅን ስለተቀደስን ለተሰጠን ህይወት የሚመጥን አይነት ህይወትን ነው በዛ የምንኖረው ማለት ነው። ስለዚህ ምዕራፍ 3 ቁጥር 17ም እንደዛ ነው። በእርሱ በኩል ለእግዚአብሔር አብ ምስጋናን እያቀረባችሁ በቃልም ሆነ በተግባር የምታደርጉትን ሁሉ በኢየሱስ ስም አድርጉት ይላል። እኔም እንደ ሄርሚ በዚህ ሳምንት በጣም ራሴን ስፈትሽበት የነበረው የእግዚአብሔር ቃል ነው ይሄ። በእውነት የማደርገውን ነገር በኢየሱስ ስም ለእግዚአብሔር አብ ክብር ነው የማደርገው? ሁሉን እኔ የማደርገውን ነገርስ እግዚአብሔር ይወደዋል፣ እግዚአብሔር ይከብርበታል እያልኩኝ ከራሴ ጋርም ራሴንም እየፈተሽኩበት የነበረው ጊዜ ነው ይሄ። አንድ ነገር ይሄንን ነገር ሳጠና አንድ commentary ላይ አየሁኝ። በዚህ ዘመን አሉ፣ በዚህ ዘመን ያለው አንድ በጣም ችግር compartmentalization ነው። ሰዎች ህይወታቸውን ከፋፍለን ከፋፍለን ነው የምንኖረው። በቃ ሸንሽነን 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 ይሄ ነገር መንፈሳዊ ነው፣ ይሄ ነገር መንፈሳዊ አይደለም። ስራ ላይ አሁን ስንሰራ ስራና መንፈሳዊ ህይወትን ምን አገናኘው? በቃ ከጓደኞቻችን ጋር ስናወራ መንፈሳዊነቱን እንረሳዋለን። የእግዚአብሔር ቃል ሲነግረን ግን ህይወት አንድ ወጥ ነው እንጂ በ partition የተከፋፈለ ህይወት አይደለም የተሰጠን። ህይወት መንፈሳዊ ነው። የምናደርገው ነገር በሙሉ መንፈሳዊ፣ በመንፈሳዊ አይን እግዚአብሔር ያየዋል የምናደርጋቸውን እያንዳንዱን ነገሮች ማለት ነው። እና ጌታ ይከብርበታል ወይ እያልን ማድረግ አለብን የምናደርገውን ነገር። ሮሜ ምዕራፍ 12 ከቁጥር 1 እና ቁጥር 2 አነበዋለሁ። እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስ እና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው ይላልና እቺ እዚህ ጋር የምታቀርቡት የሚለውን ቃል ሳየው እንደ ሚዛን ነው። የተሰጠን ህይወት አለ፣ የክርስቶስ ኢየሱስ ማንነት አለ ሚዛኑ ላይ። ከዛ በኋላ ግን እኛ ራሳችንን ህያው መስዋዕት አድርገን ስናቀርብ፣ ለሱ የሚገባ ኑሮ ስናመጣ በቃ የሚመጥን ለአይምሮ የሚመጥን ህይወት ይኖረናል ማለት ነው። ስለዚህ የምናደርገውን ነገር በሙሉ በዚህ አይን ካየነው ለተቀበልነው ህይወት የሚመጥን ህይወትን ለመኖር አንቸገርም ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስን ሁላችን እንደ ግል አዳኛችን አድርገን ስንቀበል እሱ ጌታ ያልሆነበት የህይወት ክፍል ሊኖረን አይገባም ማለት ነው። ሁሉ ነገራችን ውስጥ እሱ አለ። በቃ ውሳኔያችን ውስጥ እሱ አለ። Next የምናደርጋቸው ፕላኖቻችን ውስጥም እሱ አለ ማለት ነው። እዚህ ጋር እግዚአብሔር ቃል የሚናገረ የምትናገሩትንም የምታደርጉትንም በቃ ምንም መፈናፈኛ የለውም። ይሄ ሁሉን በኢየሱስ ስም ለእግዚአብሔር አብ ክብር እንድናደርገው እግዚአብሔር ይፈልጋል ማለት ነው። የኢየሱስ ስም ምንድን ነው የሚለውን ነገር ሳይ አንደኛ የኢየሱስ ስም ስልጣኑን ነው የሚያሳየው። የኢየሱስ ስም ስልጣንን ያሳየናል ማለት ነው። ሁላችንም አማኞች ሰማይን represent አድርገን አምባሳደር ሆነን ነው አይደለ በዚህ ምድር ያለነው። ሰማይን ነው represent ያደረግነው፣ የምንኖረው ግን በዚህ ምድር ነው። ሁለተኛ ቆሮንቶስ 5:20 ላይ እንደዛ ይለናል። በድሮ ጊዜ አይደለ አንድ ንጉስ እንደራሴዎች ይኖሩታል በየክፍለ ሀገሩ ላይ። እነዛ ሰዎች እንደሱ ሆነው ትእዛዝን የሚሰጡና የሚያስተዳድሩ ናቸው። ንጉሱ ንጉስ አይደሉም፣ ግን እንደራሴዎች ናቸው። እኛም የክርስቶስ እንደራሴዎች ሆነን ነው እዚህ ላይ ያለነው። በንጉሱ ስም ያ ሰው የሚገዛ ከሆነ፣ ያ ሰው የሚያስተዳድር ከሆነ፣ አሁን እኛም ሰማይን represent አድርገን በኢየሱስ ስም ስልጣን አለን ማለት ነው። ስልጣን ተሰጥቶናል ማለት ነው።
ሐዋርያ ሥራ ምዕራፍ 19 ላይ የአስቄዋ ልጆችን እናስታውሳቸዋለን አይደለ? በቃ አንተ የምትጠራውን እነ ጳውሎስ የሚጠሩት በኢየሱስ ስም ትላለህ፣ እናንተ ማን ናችሁ ብለው ጠየቋቸው አይደለ? እና እንደዛ ነው በቃ አምባሳደሮች ነን እኛ፣ እንደራሴዎች ነን እና በስም ውስጥ ስልጣን ተሰጥቶናል። በሁለተኛ ደረጃ ደግሞ ስሙ ፈቃዱን ያሳያል። የምናደርገውን ነገር ሁሉ በኢየሱስ ስም አድርጉ ሲል ምን ማለቱ ነው? እርሱ ማይከብርበትን ነገር ሰው በኢየሱስ ስም ብሎ መዋሸት የለበትም። በኢየሱስ ስም ብሎ መሳደብ የለበትም። እግዚአብሔር አብ የሚከብርበትና የኢየሱስ ክርስቶስ ፍቃድ ያለበትን ነገር በሙሉ ግን በእርሱ ስም እንድናደርገው ያስፈልጋል ማለት ነው። እሱ ቢሆን ምን ያደርጋል? የሆነ ሰው ስናይ፣ የሆነ የታመመ ሰው ስናይ፣ ወይ የተቸገረ ሰው ስናይ ጌታ ኢየሱስ ቢሆን ምን ያደርጋል ብለን ማሰብ በጣም ይረዳናል በዚህ ህይወት ለመመላለስ ማለት ነው። ሌላ ደግሞ ስሙ ማንነቱ ነው። ዘጸአት 3:14 ላይ የምናውቀው ታሪክ አለ አይደለም? ሙሴ ስምህ ማን ነው ሲለው እኔ ያለና የነበረ። ይሄ እንዴት ስም ሊሆን ይችላል? ማንነቱ ነው። ስሙ ማንነቱ ነው። በቃ ኢየሱስ ትየዋለሽ ሲል አዳኝ ነው አይደለ ኢየሱስ። ስለዚህ ማንነቱን፣ ስሙን፣ ክብሩን ተሸክመን ያለ ነው እኛ። ሰው ክርስቲያን የሆነ fail ሲያደርግ እሱ ብቻ አይደለም fail የሚያደርገው፣ የኢየሱስ ስም በሱ ውስጥ ይነቀፋል። የቤተ ክርስቲያን በሱ ውስጥ ትነቀፋለች። እና የምናደርጋቸው ነገሮች በሙሉ በእርሱ ስም ስናደርግ ለማንነቱ የምንሰጠውን ክብር ያሳያል። በእኔ ህይወት ኢየሱስ ያለው ክብር የዚህን ያክል ነው ብለን ነው የምናደርገው ማለት ነው። ይሄን ሁሉ ለማድረግ ግን የቃል ሙላት ያስፈልጋል። ሰው የቃል ሙላት በሌለበት የሚገባ ኑሮ ወይንም ደግሞ የሚያደርገውን የሚናገረውን ነገር በሙሉ በኢየሱስ ስም ለእግዚአብሔር አብ ክብር ለማድረግ በጣም ይቸግራል እና የቃል ሙላት ለዚህ በጣም ያስፈልጋል ማለት ነው። ይሄንኑ ተመሳሳይ ቦታ ላይ ኤፌሶን 5:18 እናንብበው። ቲጂ አንብቢልኝ ኤፌሶን።
በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብክነት ነውና። በመዝሙርና በውዳሴ በመንፈሳዊም ዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ አዚሙም። በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁል ጊዜ አመስግኑ። ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ።
ቲጂ ካነሳችሁ ከቁጥር 16 ጀምሮ ካለው ጋር አወራረዱ አንድ አይነት ነው። እዚህ ጋር ያለው ልዩነት ምንድነው? በመንፈስ ተሞሉ ነው የሚለው። እዚህ ጋር ደግሞ ያለው በቃል ተሞሉ ነው የሚለው። ከዛ በኋላ ዝማሬዎቹ ይመጣሉ፣ የማስተማር ሂደት ይመጣል። ከዛ በሁሉ አመስግኑ ይላል፣ ባሎች፣ ሚስቶች እያለ ይቀጥላል። ስለዚህ ሰው የሚገባ ኑሮ ለመኖር በመንፈስ መሞላትና በቃል መሞላት አለበት ማለት ነው። በመንፈስ መሞላትና በቃል መሞላት ሁለት የተለያዩ ነገሮች አይደሉም። እዛ ጋር እንዲህ ተብሎ አይደል እንደዚህ ጋር ደግሞ የምንለው ነገር አይደለም። በመንፈስ መሞላትና በቃል አንድ አይነት ናቸው። አንዳንድ ሰው አሁን እኔ የመንፈስ አገልግሎት ነው እንጂ የቃል አገልግሎት አልፈልግም ወይ የለኝም ምናምን የሚለያዩ ነገሮች አይደሉም። የእግዚአብሔር ቃል ባለበት የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ ባለበት የእግዚአብሔር ቃል አለ። ሁለቱም የሚነጣጠሉ ነገሮች አይደሉም። ሐዋርያት ስራ ምዕራፍ 2 ላይ መንፈስ ቅዱስ መጣ በሁሉም ላይ አረፈባቸው ይላል። ከዛ በኋላ ግን ምዕራፍ 3 ላይ ምዕራፍ 4 ላይም ጴጥሮስ በመንፈስ ተሞልቶ ይላል። እንዴ አንዴ ተሞልቶ ይላል አይደል? እንዴ አሁን ለምን ተሞላ? በቃ continual ነገር ነው። አንዴ ተሞላን ብለን ችላ የምንለው ነገር አይደለም። እለት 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 በመንፈስ መሞላት ይኖርብናል። በቃልም መሞላት አለብን። እንዲያውም እዚህ ጋር ኤፌሶን ምዕራፍ 5 ላይ ከላይ ወጣ ትንሽ 18 አካባቢ ብናይ ወደ ላይ 17 16 ብናየው የዚህን ዘመን ክፋት ነው የሚነግረን። ይሄ ዘመን ክፉ ነው እና ትዋጃቸው ዘንድ ብሎ ከታች በመንፈስ ተሞሉ ይላል። ይሄን የዚህን ዘመን ክፋት በእግዚአብሔር ቃልና በመንፈስ ካልተሞላ ነው የምንችለው አይደለም፣ የሚቻል አይደለም። ስለዚህ እኛም ደግሞ አሁን በቃ እዚህ ጋር እግዚአብሔር ቃል እንደሚናገረን በእርሱ በኩል ለእግዚአብሔር አብ ምስጋናን እያቀረባችሁ በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ሲለን ዝም ብለን በራሳችን ጥረት እንድናደርገው ሳይሆን በመንፈስና በቃል ተሞልተን ነው የምናደርገው ማለት ነው። እነዚህን ነገሮች ሁለቱ የሚለያዩ ነገሮች እንዳልሆኑ ማየት ችያለሁኝ። ምስጋና የሚለው ደግሞ ምስጋና ተደጋጋሚ ቃል ነው። ሄርሚ እንዳለችው አዲስ ሰው ነው፣ አዲስ ነው የሆንነው። በበፊት ማንነታችን አይደለም አሁን ያለነው። አዲስ ስለሆንን እኛ ያልሰራነው ነገር ነው የተሰጠን። የዘላለም ህይወት ነው የተሰጠን። አልደከምንበትም፣ አልለፋንበትም በነዚህ በተሰጠን ህይወት ማለት ነው። ስለዚህ በዛ በነፃ ያገኘነውን ህይወት ግን ማመስገን አለብን። በክርስቶስ ኢየሱስ በኩል ለአብ ምስጋናን ማቅረብ አለብን ማለት ነው። የክርስቶስ ኢየሱስን ቤዛነት የቤዛነቱን ስራ እውቅና እየሰጠን ማመስገን ይኖርብናል ማለት ነው። ምስጋና ከኛ ይጠበቃል። ምክንያታችንም ራሱ ኢየሱስ ነው። መንገዳችንም ደግሞ ራሱ ኢየሱስ ነው። እግዚአብሔር አብ ኢየሱስን ስለሰጠን እናመሰግነዋለን በኢየሱስ ክርስቶስ በኩል ማለት ነው። ስለዚህ እኔ ከቁጥር 17 ይሄንን ያየሁት።
በጣም ደስ ይላል። በእውነት ረቁ ደስ የሚል ሀሳብ ነው ያጋራሽን። በጌታ በኢየሱስ ስም እግዚአብሔር የሚከብርበትን ነገር አስቦ ወስኖ ማድረግ ስትይ እኔ የራሴ ምስክርነት ነው ትዝ ያለኝ። እኔ ዘፈን ሳቆም ከዘፋኝነት ህይወት ስወጣ ጥቅስ ጠቅሼ አልነበረም። ጥቅስ ጠቅሼ አልነበረም ስል ዘፈን በግሪኩ በዕብራይስጡ እንደዚህ አይደለም የሚለው፣ አይ ቅጥ ያጣ ፈንጠዝያ ለማለት ነው እዛ ቦታ ላይ orgy የሚለው ቃል የተጠቀሰው ምናምን ብለው ብዙ የሚመራመሩ ሰዎች አሉ። እኔ ግን ባለሁበት በምሰራበት ቦታ አንድ ቀን ራሴን ጠየቅኩኝ። ይህንን ቃል አነበብኩትና ራሴን ጠየቅኩኝ። በእውነት አሁን ይሄ ቁጥር 17 ላይ ያለው ሀሳብ ማለት ነው፣ ለእግዚአብሔር አብ ምስጋና እያቀረብኩ በጌታ በኢየሱስ ስም አሁን የማደርገውን ነገር ማድረግ እችላለሁ ወይ? በጌታ በኢየሱስ ስም አድርጉት ማለት ለእግዚአብሔር ክብር አድርጉት፣ ለኢየሱስ ክብር አድርጉት፣ የእሱ ስም በሚከብርበት መንገድ አድርጉት ማለት ነው። እውነት እዛ ቦታ ላይ መቆሜ የኢየሱስን ስም ያከብራል ወይ ብዬ አስቤ ጥያቄውን ለራሴ መልሼ ነው ዘፈን ያቆምኩትና ብዙ ሰዎች በእያንዳንዱ የህይወት አቅጣጫቸው እንደው ይሄን ማድረግ ተፈቅዷል፣ ይሄ እኮ መጽሐፍ ቅዱስ ላይ የለም። ለምሳሌ መጽሐፍ ቅዱስ ላይ አታጭስ አይልም፣ አትቃም አይልም፣ እንትን አይልም፣ አትስከር ነው እንጂ የሚለው አትጠጣ አይልም ምናምን እያሉ ብዙ ሰዎች እንደዚህ ሲፈላሰፉ በእግዚአብሔር ቃል ላይ አያለሁኝ። ግን በቃ ይሄንን ጥያቄ ብቻ ለህይወታቸው መመዘኛ ይሄንን ጥያቄ ብቻ ራሳቸው እንዲጠይቁ ነው የምጋብዛቸው። ይሄንን ነገር በጌታ በኢየሱስ ስም በክርስቶስ በኩል ለእግዚአብሔር ክብር ነው ወይ እያደረግኩት ያለሁት? ምንም ይሁን እያደረጉት ያሉት ነገር እጮኝነት ሊሆን ይችላል፣ ጓደኝነት ሊሆን ይችላል፣ ከሰዎች ጋር ቁጭ ብለው የሚያወሩት ወሬ ሊሆን ይችላል፣ ምንም አይነት ነገር የሚሰሩት ስራ ሊሆን ይችላል፣ ቢዝነስ ሊሆን ይችላል። ለእግዚአብሔር አብ ክብር በጌታ በኢየሱስ ክርስቶስ ስም እያደረግኩት ነው ወይ ያለሁት ብሎ መጠየቅ ሰውን የሚፈታ ነገር ነውና በጣም ይሄ ምስክርነት ትዝ ስላለኝ ሰዎችም የህይወታቸው መርህ አድርገው ይህንን ነገር ቢወስዱት ይጠቀማሉ ብዬ ስላመንኩኝ ነው ይህን መጨመር የፈለግኩት። ውድ ተመልካቾች ዛሬ እንግዲህ ቆላስይስ ምዕራፍ 3 ከቁጥር 14 እስከ 17 ድረስ ያለውን እንደዚህ ነበር የተመለከትነው። ከቁጥር 18 ጀምሮ እስከ መጨረሻው ድረስ ያለውን ክፍል ደግሞ በሚቀጥለው ዝግጅታችን ይዘን ወደ እናንተ እንመጣለን። እስከ ሳምንት መልካም ጊዜ። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።